ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። እንግዲህ እንደተለመደው በአዳዲስ መረጃዎች ብቅ ብቅ እያልኩ እገኛለሁ ማለት ነው። እንግዲህ like፣ share፣ subscribe እንዳትረሱ እንዲሁም ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። የምለቃችሁ ቪዲዮዎች እንደደርሷችሁም የደወል ምልክቷን ማጥቆራችሁን እንዳትረሱ። ሰላም ለሀገራችን፣ ድል ለንጹሐን ሕዝባችን። እንግዲህ ዶክተር አጅሬ ዶክተር በባለፈው እንግዲህ አዳነች አቤቤ ከምንድን ከፈጣሪ በላይ ነች ብላ በተናገረችው ንግግር እጅግ ሁሉም አዝኖ ነበር። እውነት ለመናገር እነዚህ ሰዎች ምናቸው ነው የተቀይር? ቆይ እንዴ የሆነ የጠጡት የበሉት ነገርማ አለ በስነ ስርዓት። እንዴት የሰውን ፍጡር ከፈጣሪ ጋር ሰው ያመሳስላል? እጅግ ያሳዝናል። ይህ ደግሞ የድንቁርና ጥግ ነው። እውነት ለመናገር እንዴት ነው ፈጣሪ ከሰው ልጅ ጋር ሊመሳሰል የሚችለው? እና በጣም ያሳዝናል። አንዳንዴ ምርቃና እንዲሁም ያኔ እንግዲህ በርከት አድርገው ሰጥተዋትም ይሆናል እሱ ሊሆን ይችላል ይህንን ሊያናግራት የቻለው ማለት ነው። ነገር ግን ኢንሻአላህ የንጹሐን ደም ይፈርዳል፣ ፍርዱም በቅርብ ይሆናል። ለኸይራቸው አይደለም እንደዚህ የሚያስለፈልፋቸው ማለት ነው። ግልጹን የሰው ልጅ እኮ ወንጀል ሲበዛበት ራሱ ስራው ስለሚበላው በቃ እንደዚህ ነው የሚለፈልፈው ማለት ነው። የሆነ ያልሆነውን ይቀባጥራል፣ መጨረሻ ላይ እጅ ሰጥቶ ቁጭ ይላል። ስለዚህ ስራቸው ስለሆነ ገና ስራቸው ወደፊትም እጅ ያስገባቸዋል በፈጣሪ ፈቃድ። ድል ለህዝባችን፣ ድል ለንጹሐን የአማራ የሁሉም ህዝብ ማለት ነው። ድል ለንጹሐን ህዝብ። ስንት ባለቀሰበት እሷ ሆዷን ሞልታ ይህንን ንግግር ለተናገረችበት ፈጣሪ ፍርዱን ያቅርበው ማለት ነው። ይዘገያል እንጂ እውነት ያሸንፋል፣ ህዝብ ያሸንፋል። ሁላችሁም በያላችሁበት ሰላም ሁኑልኝ። እንግዲህ በአዲስ መረጃ እስከምንገናኝ bye bye ብያለሁ። ወዳችሁ like፣ share እንዳትረሱ። በአዲስ መረጃ ተመልሼ እመጣለሁ። መልካም ሰናይ ቀን።